ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱ ቀን ዓለማችን ላይ ያሉ ጣዖታት ጠቅላላ በአፍጢማቸው ተተከሉ። የኢራን ንጉሥ ቤተ መንግሥት ውስጥ አንድ እሳት ነበር፣ ለ1000 ዓመት በተከታታይ ሲቀጣጠል ነበረ። ሰዎችም እሳቱን ያመልኩበት ነበር። ነገር ግን ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱ ቀን በድንገት ያ እሳት ጠፋ። ንጉሱም ቤተ መንግስት ውስጥ 14 14 መብራቶችን አስገጥሞ ነበር በራሱ መልክ። ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱ ቀን እሱም ወደቀ ወደ መሬት። በሚቀጥለው ቀን ከሰዓት አካባቢ አንድ ይሁዳ ዕቃውን ለመሸጥ ወደ መካ መጥቶ ነበር። ያ ይሁዳም ወደ ሰማይ ቀና ብሎ አየና ሁሉም ምልክቶች ታዩት። የመጨረሻው ነቢይ የመወለዱን ምክንያት የሚያበስር። የመካ ሰዎችንም ጠየቃቸው፣ ዛሬ እዚህ የተወለደ ወንድ ልጅ አለ እንዲህ አላቸው። አዎ፣ አከሊት አከሊት የሚባሉ ወንድ ልጅ ወልደዋል አሉት። ይህንን ሰምቶ ይሁዳው አይ፣ እኔ እንደዚህ አይነት ልጅ ብቻ ነው ማወቅ የምፈልገው፣ አባት የሌለው ልጅ። ከዛም ሰዎች ነገሩት፣ አዎ፣ የአብዱል ሙጠሊብ የልጅ ልጅ ተወልዷል። የእሱ አባት አብዱላህ ከጥቂት ወራቶች በፊት ነበር የሞተው። ይህንን ሰማና ይሁዳው እንዲህ አለ፣ እባካችሁ ይህንን ልጅ አሳዩኝ፣ በአይኖቼ ማየት ፈልጋለሁ አለና ከዛም አሚና ረዲየላሁ አንሃ ቤት ድረስ ደረሰ። ይሁዳው ረሱላችንን ሰለላሁ ዐለይሂ ወሰለም በእጅ እቅፍ ውስጥ አደረገና ከዛም ዘወር አድርጎ ሲያየው ከዛም የነቢያችን ሰለላሁ ዐለይሂ ወሰለም ጀርባ ከተመለከተ በኋላ በድንጋጤ ጮኸ ይሁዳው። ምክንያቱም ከነቢያችን ሰለላሁ ዐለይሂ ወሰለም ጀርባ ላይ የነቢይነት ማዕረግ ማህተም ነበረባቸውና። ከዛም ይሄ ይሁዳ ማህተሙን ካየ በኋላ እያለቀሰ እንዲህም አለ፣ አቤት ያሳዝናል፣ ነቢይነት ከይሁዳ እጅ ወጣ አለና ይሄ ነው የአላህ ነቢይ የመጨረሻው ብሎ አለ። የመካ ሰዎችም ይሄንን ሲሰሙ መጀመሪያም በአብዱል ሙጠሊብ በጣም ይቀኑ ነበር። ይሄንን ከሰሙ በኋላም ተገረሙ። ጥሩ ነገሮች በሙሉ የአብዱል ሙጠሊብ በር ላይ ነው የሚመጡት። የመጣው ሁሉ ስለሳቸው መልካምነት፣ የመጣው ሁሉ ስለሳቸው ጥሩነት፣ የመጣው ሁሉ ለሳቸው ጥሩ የሆነ ነገር ብቻ ነው ይዞ የሚመጣው አሉ። በዚህም የተነሳ በአብዱል ሙጠሊብና በልጅ ልጃቸው መቅናት ጀመሩ። መካ ውስጥ በሺህ የሚቆጠሩ ልጆች ተወልደዋል። ነገር ግን በማንም ልጅ ላይ እንደዚህ አይነት ነገር አልተሰማም። ይሄ ሂስድናቸው ከመወለዳቸው በፊት የጀመረ ወደፊትም ሄዶ ወደ ሃይማኖት ጦርነት ሊቀየር ሲል የይሁዳዎች አሊም ተጣራና እኔ ይህን ልጅ አውቄዋለሁ፣ እሱም ፍለጋ ነው ወደ መካ የመጣሁት። አብዱል ሙጠሊብም በኢብራሂም ዲን የቆሙ ስለነበሩ ብዙ ነገራቶችም ስለሚገባቸው ይህንን ሰምተው ቶሎ ብለው ልጃቸውን ይዘው ወደ ውስጥ ገቡ። እናም ደበቁት። 4 ቀን በሙሉ መልእክተኛ መሆናቸውንም ደበቁ። በቀጣዩ ቀን ግን አንድ ከአረብ እጅግ በጣም የተማረ ሰው፣ መካ ውስጥም ትልቅ ስምና ክብር ያለው ሰው፣ ስሙም ሰዋድ ኢብኑ ቃሪብ የተባለ ሰው፣ የመካ ሰዎች በዚህ ወሬ መጀመሪያም በቅናት እየነደዱ ነበር። ያውቁ ነበር ሰዋድ ኢብኑ ቃሪብ መካ ውስጥ ትልቅ ክብር ያለው ሰው እንደሆነ። ምናልባት እሳቸው ስለዚህ ልጅ ጉዳይ አንድ ነገር ከተናገሩ ወይም የሆነ ውሳኔ ካስተላለፉ የመካ ህዝቦች ንዴታቸው ስለሚጨምር፣ ስለዚህ አብዱል ሙጠሊብም ቆጣ ባለ ድምፅ እኔ የልጅ ልጄን በጭራሽ በዚህ ሰዓት በሰው ስብስብ ውስጥ እንዲመጣ አላደርገውም አሉ። ነገር ግን ሰዋድ ኢብኑ ቃሪብ እጅግ በጣም ጓጉተው ነበረ። እናም ተማጸኑ፣ ለመኑ። ቢያንስ እንኳን እኔን እስቲ ልጁ ድረስ ያደርሱኝ አላቸው። አብዱል ሙጠሊብም ትንሽ አሰቡና አዎ ይሄ ሊሆን ይችላል፣ ነገር ግን ከኔና ካንተ ውጭ ሌላ ሶስተኛ ሰው አያስፈልግም አሉት። በዚህም ያንተ ዓላማ ይሳካል፣ የህስድና ችግሩም አይነሳም አሉት። ከዛም ይዘዋቸው ወደ አሚና ረዲየላሁ አንሃ ቤት ገቡ። ከዛም ልክ ረሱላችን ሰለላሁ ዐለይሂ ወሰለም የተጠቀለሉበትን ፎጣ አንስተው ሲያዩ ቤቱ በብርሃን ተሞላ። ሰዋድ ኢብኑ ቃሪብ የተማሩና ዒልም ያላቸው ሰው ነበሩ። ተረዱ፣ ገባቸው። ይሄ ሁሉ ነገር ኪታብ ላይ ሲባል የነበረው ነው አሉ። የመጨረሻው ዘመን ነቢይ ነው አሉና ተጎንብሰው እግራቸውን ሳሙ። ከዛም አብዱል ሙጠሊብን እርስዎ ምስክር ይሁኑኝ፣ እኔ ካሁኑ እስልምናን ተቀብያለሁ፣ በዚህ ልጅም ተከታይ ሁኛለሁ አላቸው። ምክንያቱም ምን ያውቃለሁ እስከዛ ሰዓት ድረስ እኔ በሕይወት አልኖርም፣ ይሄ ልጅ አድጎ ሪሳላውን እስኪጀምር ድረስ አላቸው። ስለዚህ ዛሬውኑ መሰክራለሁ፣ ይሄ የአላህ ነቢይ ነው።
በዚህም የተነሳ ከበኑ ሐሽም ቤተሰቦች ውጪ መልእክተኛው ከተወለዱ በኋላ ከሁሉም በፊት አስቀድሞ እስልምናን የተቀበለ ሰዋድ ኢብኑ ቃሪብ ሆኗል። ይሄ ዋቂያ ረሱላችን ሰለላሁ ዐለይሂ ወሰለም ከተወለዱ ከ6 ቀን በኋላ ነው። በሰባተኛው ቀን አብዱል ሙጠሊብ የልጅ ልጃቸውን ሐቂቃ እርድ አርደው ሁሉንም የመካ ህዝቦችን በልጅ ልጃቸው ሐቂቃ እንዲሳተፉ ጠሯቸው። ነገር ግን በዛው ሰዓት ጥቂት ሰዎች የአብዱል ሙጠሊብ ጠላቶች ሆነው ነበረ። እናም በልባቸው እያሰቡ ነበር፣ ይሄ ልጅ ነገ ካደገ በኋላ ነብይ ነኝ ብሎ ካወጀስ እያሉ፣ ያኔ እኮ ለእኛ መጥፊያችን ነው አሉ። ይቀጥላል።